ዓመተ ምህረት በዓለ ልደቱ በሰላም አደረሳችሁ። በዓለ ልደተ ክርስቶስ የበረከት ቀን ከመሆኑም ሌላ የእርቅ፣ የሰላም፣ የእኩልነትና የአንድነት በዓልም ነው። በዚህ ቀን ርቦትና ጠምቶት አዝኖና ተክዞ የሚውል ሰው እንዳይኖር ያለውን በማካፈልና በጋራ በመመገብ፣ የታረዘውን በማልበስ፣ የታመመውን በመጠየቅ የበዓሉን ሃይማኖታዊና ስነ ምግባራዊ ገጽታ መጠበቅና ማስጠበቅ ይኖርብናል።
ለመላው ካቶሊካውያን ምዕመናንና የክርስትና እምነት ተከታዮች በሙሉ እንኳን ለ2009 ዓመተ ምህረት የጌታችን የመድኃኒታችን ኢየሱስ ክርስቶስ የልደት በዓል አደረሳችሁ። እርሱ ሁላችንንም እኩል እንደሚወደን እኛም በአርአያ ሥላሴ ለተፈጠሩ ለሰው ልጆች ሁሉ ጥልቅ የሆነ ፍቅር፣ የመግባባትና የመቻቻል ብሎም የመቀራረብ መንፈስ በዕለታዊ ኑሯችን መግለጽና ማሳየት ይኖርብናል።
አምላካችን እግዚአብሔር ምሕረቱንና ቸርነቱን በእኛ ላይ አብዝቶ በሰላምና በጤና ጠብቆ ለ2009 ዓመተ ምህረት የጌታችንና መድኃኒታችን ኢየሱስ ክርስቶስ ልደት በዓል ስላደረሰን ለሕያው አምላካችን ምስጋና ይሁን። የጌታችንን ልደት ስናከብር ከራሳችን አልፈን ለሕዝቦቻችን ኑሮ መሻሻል እንዲሁም ለሀገራችን እድገትና ብልጽግና የሚጠበቅብንን አስተዋጽኦ በማበርከት የዜግነት ኃላፊነታችንንም እንድንወጣ የሚያስፈልግ መሆኑን በጌታ ፍቅር ለማሳሰብ እወዳለሁ።
እንኳን ለ2009 ዓመተ ምህረት የጌታችንና የመድኃኒታችን የኢየሱስ ክርስቶስ የልደት መታሰቢያ በዓል በሰላም አደረሳችሁ። እግዚአብሔር አምላክ ለሰው ልጆች ያለው ርኅራኄና ጥልቅ ፍቅር የገለጠበትን ይህን ዕለት ቀን በምናስብበት ወቅት ክርስቶስ ሥጋ ለብሶ ወደ ምድር የመጣበትን አብይ ዓላማና መንፈሳዊ እሴት እንዲሁም በሰው ልጆች ሕይወት ውስጥ ያመጣውን ታላቅ የመዳን ሥራ ልናውጅ ይገባል።
የገና ጨዋታ የገና በዓል ማድመቂያ እንደሆነ ይነገራል። ነገር ግን